ሁሉም ለስራ ይወጣል።
ጎህ መቅደዱ ደግሞ በጣም ነው የሚያስገዳኝ።
በጣም።
ተወላጅ ባለቤቱ የሰራችለትን የበቆሎ ገንፎ በልቶ ማረሻውን ይዞ ወደ ስራ ይሄዳል።
ታውቃታለሽ?
እንዴ በጣም።
ያበደ ነው። እንዴት ናችሁ?
እሰይ እንዴት ናችሁ?
እኔ በጣም የሚያስጠላኝ ነገር እንደዚህ አይነት ነገር ነው።
ደስ
ማስጠላት ሳይሆን የሆነ በዓላት በጣም የ social media ፍጆታ ሲሆኑ ሳይ
አጠቋቋሚ ግን
ይደክመኛል። አዎ።
ሳይኖሩ ሳይኖሩ።
ያው የሚያወሩት ነገር ሲያገኙ እሱ ላይ ያጋግላሉ ነገር ይመስለኛል አይደል? የሆነ ነገር ሲገኝ።
እኔ ግን ሁሉም ነገር እውነት ስለማይመስለኝ ነው። ለምሳሌ ይሄ social media ላይ የሚደረጉ viral የሚሆኑ ነገሮች ማለት ነው። ያው social media የምናመልጠው ነገር አይደለም የሚመለጥ ነገር አይደለም። የሁሉም ነገር ላይ ተሳትፎ ይኖረናል ተጠቃሚ እስከሆነ ድረስ ያለመጠቀምም አትችልም። አሁን ላይ ግን ይሄ በዓላት ምናምን በጣም በቃ ስሜት የሚነኩ ምናምን ሆነው ሰዎች share ሲያደርጓቸው ምናምን ምናምን ሁሌ እውነት አይመስለኝም።
እውነት አይመስልም። እውነት ነው። Fake የመሆን ነገሩም ደግሞ ያው የጎላ ነው የሚሆነው አንዳንዴ።
በተለይ አሁን ደግሞ አሁን ቅርብ ጊዜ ደግሞ እያየን ያለነው የእናቶች ቀን የአባቶች ቀን ምናምን ይሄ ፍቅራችን
አክስቶች ለምንድን ነው ግን? አክስቶች ለምንድን ነው?
የመምጣት
እነሱ ቀን ብሰጣቸውም ባሰጣቸውም involve ከማድረግ ወደኋላ
ይኖሯቸው ይሆናል እኮ አናውቅም።
የምር ግን ቀን ላይ የተንጠለጠሉ እኔ አሁን በቃ
የአባቶች ቀን እንዲህ ተብሎ ነው የሚታለፈው ነገር በብዛት።
እኔ የሆነ e-card የሚልክልኝ
አይ ነው አሁን አሁን ደህና ነው። አሁን አሁን በጣም ደህና ነው።
ኧረ
application አለና everyday ቀን አለው። Friends day፣ dogs day፣ ምናምን day፣ ምናምን day፣ everyday።
አዎ አለ። በቀደም የአህዮች ቀን ነበር።
የአህዮች ቀን ነበር።
እውነት ቅርብ ቀን ነበር እና ምን ለምትልከው
እና ምን አላችሁ?
ያው for fun ለጓደኛ ምናምን ሰው ይላላክ ነበረ።
እና
ለቀልድ ለቀልድ
እንኳን አደረሰ፣ እንኳን አደረሰ።
መልካም የአህዮች ቀን ብለሽ ናቸው።
እንኳን አደረሰ እንኳን አደረሰሽ።
ሴቶች እንደዛ ትቀላልዳላችሁ እንዴ? አሁን ወንዶች እንቀላልዳለን እንደዛ፣ ሴቶች እንደዛ አሁን አህያ እንኳን ለአህዮች ቀን አደረሰች ብላ ብትልክልሽ disrespect ሊመስል አይችልም?
አሁን እኔ እኮ ቀልጄ ነው።
ያው ቅርበታችን ይወስነዋል።
አይ እናንተ የሆነ የኔ ፍቅር አስትባባሉ ነው እንጂ የሆነ እንዲህ አይነት
እቺ አህያ አለችኝ ብለህ
አህያማ ቀልድ አህያማ
roast ብዙ መስሎ
ይሄ ነሽ እና አህያ አለችኝ ብዬ ደውዬ
ቀልድ
አንቺ የሰው ልክ
ማንን ነው አህያ?
ማንነቴን አታውቂውም
ጸብ እንዲህ እያለች ጆሮ ጌጧን እያወለቀች
እና አሁን ከአህዮች ቀን እኩል ነው የተከበረው ነው የምትይኝ? የእናቶች ቀን፣ የአባቶች ቀን
አይደለም የእውነት ተጋነነብኝ። እኔ አሁን የዘንድሮ የእናቶች ቀን ምናምን ሳይ ማለት ነው ጥሩ ነው ማለት አንድ ለሆነ ለምትወጁ በተለይ ለእናትና ለአባት ቀን መስጠት ይሄ ሁሉ ቦታ እንደተባለው በቃ በየሚዲያው በየብዙ ጊዜ ተብሏል። አንድ ቀን ሰተሽ ምንም ማለት አይደለም ብትሰጪ ምናምን፣ ግን actual እኔ በየ social media ው ሳያቸው የሚሰጠኝ ስሜት ቤት ውስጥ ሴትዮዋን ሳይሆን ወይም እናትና አባትን ሳይሆን ውጭ ያለው ሰው ጋር prove ማድረግ እና at the end of the day ውጭ ያለው ሰው ምን አገባው? አንቺ እሷን ነው
ወይም ደግሞ ራስሽ wow ለእናቷ እንዲህ ነው ለካስ ፊልም የምታደርገው እንድትባል አይነት ነው።
እኮ credit መፈለግ confirm ማድረግ ምናምን ነው። እና እንደ ብዙ ጊዜ ደግሞ እንደዚህ የሆኑ እንትኖች ላይ ውስጡ ሲመረመር ይሄ ሁሉም ላይሆን ይችላል እኮ በትክክልም አድርገው ሊሆን ይችላል። ግን ለእኔ ኦንላይን አሁን ትላንትና ስል እንደነበረው አሁን ኦንላይን የሚጸልዩ ሰዎች የሚያለቅሱ ሰዎች ምናምን አይታችሁ አታውቁም? አሁን ብዙ ነገሮቻችን ወደ social media እየመጡ ስለሆኑ ማለት ነው።
ኦንላይን ጸሎት
እንትን ላይ ማለት ይሄ በቃ relate በማያደርግ መንገድ።
የለቅሶማ ሌላ ታሪክ ነው።
አዎ
የለቅሶ እንዴት ብለሽ እንዳስጀመርሽ ራሱ እኔ ግራ ነው የሚገባኝ። በርበሬ ታጥነሽ ካልሆነ ወዲያው record የገባሽው እንባ እንዴት ይመጣላል?
አዎ፣ በጣም
በዚህ ጋር ሁለት እንባ ዘላሽ እያለ ይወርዳል።
አይ ነው
ስልምልም እያለች ከሆነ ድምፅ ጋር ምናምን በቃ የሆነ ነገር አለው። በጣም fake የሆነ እንትን ማለት ነው። እንዴት ሰው ይኸውልህ፣ አሁንማ ለቅሶ ላይ የሚሆነ ሰውዬ ሰልፊ ሲገባ አይታችሁታል። አንድ ወንድማችን
ቀብር ምናምን
ቀብር ላይ ሀዘን
የእውነት ቀብር ላይ
ቀብር አዎ፣
እየገለጸ ማለት ነው። ና ና ና ግባ ምናምን እያለው ሰውዬውን እያሳተፋቸው ምናምን ምናምን። እና ይሄ የቀኖቹ ግን ምን እንደሆነ ታውቂያለሽ?
ሁሉንም ነገር
አሁን አንዳንዶቹ ሰዎች ምን አይነት ነገር ያነሳሉ? ምን ችግር አለው ማለት ይሄ መልካም እስከሆነ ድረስ ነገርየው celebration ኑ የሆነን ሰው በመልካም አንስቶ ከዛ ለሌሎች ያንን ስሜት ማጋባት እስከሆነ ድረስ፣ ያንን moment ኡን መስጠት እስከሆነ ድረስ ምን ችግር አለው የሚሉ ሰዎች አሉ።
ቅስቀሳ አይፈልግም ባይ ነኝ። እኔ ደግሞ ይሄ አሁን የእናትና የአባት አሁን ለምሳሌ የብዙዎቻችን የመጣንበት አስተዳደጋችንን ምናምን ፍቅር መግለጽ ጋር ምናምን ምናምን ጥሩ አይደለንም። የ Valentine's Day ስናወራ ትዝ ካላችሁ half half ነበርን አይደለ?
አዎ ይሁን ጥሩ ነው ምናምን
ቢሆን ጥሩ ነው፣ ያን ያህል የሚያበላሸው ነገር የለም ምናምን። እናትና አባት ግን already ግማሽ ኖሮ ነው የምትደርስባቸው እና አንቺ ስትወለጂ እነሱ already half ኖረዋል። So each day celebrate መደረግ አለባቸው አይደለም?
እንደየ family ነው ግን አሁን አንድ ድምፃዊ አሁን እሺ ግማሽ ላይ አይደለም የደረሰው።
እያንዳንዱን ቀን እንትን ልታደርጊያቸው ይገባል። በቃ ባለሽ ነገር አንደኛ እኔ ማምነው ለእናት ለአባት የምትሰጪው እያንዳንዱ ነገር ለአንቺ fuel ነው፣ energy ነው። Every day ይተኩስሻል። የምታገኛቸው ነገሮች energy በቃ ብዙ ነገር ነው የሚያስደርግሽ እና አንድ ቀን መጠበቅም አይጠበቅብሽም።
ምርቃታቸው በረከታቸውን ትፈልጊያለሽ።
ሁለተኛ ለሶስተኛ ወገን እዚህ ስልኩ ላይ ቁጭ ብሎ criticize ለሚያደርግሽ society proof ማድረግም አይጠበቅብሽም።
Criticize ም አይደለም፣ ማን በነገርሽ ላይ
እንደዛማ እኮ ካልሽ በአጠቃላይ የ social media ው ዓላማ ቁጭ ብሎ ራስን prove ማድረግ አይደለም። እዩኝ እንደዚህ ምናምን አይደል እንዴ?
No.
አሁን እኮ የእናቶችን ቀን በማስመልከት እዛ ጋር social media ላይ ያንን content የሰራው ሰው already ለእናቶች ስላለው ነገር ስለዛ ሰው የሆነ ከፍ ያለ ነገር እንዲኖርሽ ነው። Wow, happy Mother's Day ያለ ዛሬ ይሄ ሰውዬ ብለሽ ታይዋለሽ ምናምን ምናምን። ከዛ በኋላ ያው አየሽው፣ ዞሮ ዞሮ ለመታየት የሚደረግ ነገር ነው በአጠቃላይ።
ሸፈን በህፃናት ነጭ ነገር ጡጦ ሲያር ካልሲ ምናምን የሚያደርጉት ነገር አለ። ከመሸፈን
ወተት መሆኑን እንዳናቅ ነው እሱ ነገር አናቅም አሉ።
እነሱ የሚሉት አሁን በፊት እኔ የማውቅ የነበረው ይሄ ይለከፋል ልጁ ምናምን ነው። ግን ደግሞ በሳይንስ ደግሞ የሚያረጋግጠው በጣም powerful የሆኑ ሰዎች አላቸው፣ አይናቸው ማለት power ያላቸው ሰው።
አዎ፣ አይናቸው power ያለው።
ግን ልጁን አይደለም የተሸፈነው ብዬ ነው፣ ከወተቱ ነው።
ወተቱ ልጁም ይሸፈናል፣ ወተቱ ነጭ ስለሚሆን
ልጁም ይሸፈናል፣ ግን ወተቱ ነጭ ስለሆነ ነው መሰለኝ ያገሳ
አዎ፣ እኔ በጣም ancient wisdom ማድነቅ ጀምሬያለሁ አሁን።
በደንብ።
እና በፊት በፊት እኔ ራሴ የምሬን ነው ልጆቹን እንትን በማሳድግበት ጊዜ የምን ካልሲ ነው እያልኩ ወረውር ነበረ።
አታጣጥለው እስራኤል
ግን አሁን አሁን እየገባኝ ያለው ግን እነዚህ ሰዎች ያመጡት እውቀት proven የሆነ የኖሩበት tested የሆነ ነገር ስለሆነ የሆነ ነገር ቢሆን ነው የሚልና በጣም ብዙ
መነጽር ምናምን ይታዘዝላቸዋል።
አላወቁም እነሱ ዛሬ ሆድ ውስጥ እያለ ልጁ እንደሚገለጥ።
በጣም
እነሱ እኮ ከተወለደ በኋላ በወተት በምናምን ነው።
ወተት ነው።
ሆድ ውስጥ አስበዋል እንዴት
ኧረ በጣም ለእነሱ ነውር ነው በጣም።
ከዚህ አንጻር ልጆቹ በጣም sensitive ስለሆኑ ስለሚያምሩ አይን ውስጥ ስለሚገቡ
ነው። ለእኔም ነውር ነው። አሁን ለእኔም እድሜ ነውር ነው ነው የምላችሁ።
አበነ እንደው
የሚዘገንን ነገር አለው።
አዎ፣
ግን እኔ በቃ አሁን ይሄ እኮ ነው የምላችሁ። አሁን የሆነ ነገር የሆነ ሰው ይጀምረውና ቀጥሎ በደንብ ነገርየው ሳይገባን depth ኡ ሳይገባን ቅድም እንዳለው እሱ ከየት መጣ፣ ምን ለምንድን ነው የሚጠቅመኝ፣ የሚያስደስተንም ነገር አናደርግም።
አዎ trend ይሆናል።
አሁን እየገባኝ ያለው ነገር የሚያስደስተንን አይደለም በብዛት የምናደርገው። ይሄ የቀኖቹን መከበር ከዚህ ጋር ተያይዞ የሚመጣ ነገር ነው።
ሰው ቢያደርገውን
አንድ ላይ
okay
አዎ እንደውም ልንገርሽ የትራፊክ ቀን ቢከበር more የተሻለ ስሜት ሊሰጥ ይችላል። ቢያንስ ሰው በዛ ቀን
እውነት ነው።
ሰው አዎ
Yeah በጣም
consciousness ኡን ይጨምረዋል ምናምን
yes በጣም
አዎ
ስለሆነ የተረሳ በሽታ የሆነ ነገር
አይከበርም።
yeah እሱማ እናከብራለን።
ምናምን ምናምን ሲሆን ትንሽ consciousness ኣችንን ይጨምረዋል።
የስኳር ቀን፣ የልብ ቀን፣ የደም ግፊት እንደዚህ እያልን
ስሙ ነዋ ነው conscious
አዎ
awareness raise ለማድረግ ነው እነሱ የምታደርግበት።
ሆኖ አዎ።
እና በነዛ ቀን አካባቢ ቀኖቹ ብቻ ሳይሆን በጣም ብዙ ጊዜ እንዲያውም አሁን የስኳር ህመም ቀን አንድ ቀን ነው November 14፣ ግን ከወሩ ጀምሮ ሙሉ ህዳርን ይዘው awareness እንቅስቃሴ ይኖራል።
አዎ campaign ነገር ይኖራል።
አዎ፣ ሙሉ campaign፣ ሌሎችም እንደዛው።
አዎ
ኦቲዝም ለምሳሌ ኤፕሪል ላይ ነው የሚደረገው። ስለዚህ ከኤፕሪል 1 ጀምሮ እስከ ኤፕሪል 30 በጣም የተለያዩ እንቅስቃሴዎች ይደረጋሉ። ምንድን ነው ያው momentum ኡን ከፍ ለማድረግ ነው።
አዎ
ያ ማለት በተቀሩ 365 ቀናትን የማይሰራም አይደለም፣ ግን ቀኑን ቢያንስ ያንን ለ media literacy ለምናምን ለብዙ ነገር ይጠቅመሃል እንደዚ አይነት ቀኖች።
አዎ መፍጠሩ ራሱ ይሄ
እንዳለችው ግን እናትና አባት ላይ ሲመጣ sensitivity ው ትንሽ ከበድ ያለ ይመስላል።
Each day እኔ የምልሽ ማለት አሁን ማንም ሰው በተለይ እናትሽ አባትሽ ሲደሰት ለሰው በቃ ደስታዬን share አደርጋለሁ ብሎ በጣም obviously ምንም ሁሉም ሰው ደስ የሚለው ነገር ነው። ሲደሰቱ ማሳየት በጣም ደስ የሚል ነገር ነው። እኔ ግን የምለው እያንዳንዷ ቀን competition ናት። መቼ lose እንደምታደርጊያቸው አታውቂም።
Yeah
ያን ደግሞ ያንን experience ካረገ ሰው ደግሞ ስትሰሚ በጣም በቃ እንትን ነው እና እያንዳንዱን ቀን ከነሱ ጋር celebrate ማድረግ ነው የሚሻለው።
እውነት ነው።
አንድ ቀን ወጥተሽ በዚህ ደረጃ ራስሽንም ሰውንም ከምትፎግሪ ላይፎግሩም ይችላል።
Celebrate እኮ ግን አያደርጉ ማለት ሰዎቹ just post ያደርጋሉ እንጂ እኮ
ፎቶዋቸውን ነው።
No እኮ የሆነ የሆነ ነገር ይሰጣሉ፣ የሆነ ነገር
ለእናቶቻቸው የሚያደርጉት ነገር ያደርጋ አለ።
ፎቶ post አድርገው የሞት ይሁን በህይወት ያለ ሰው ይሁን የማያስታውቅ መግለጫ በጣም ብዙ መግለጫ እንትን ይላል።
ያደርጋሉ፣ የሆነ ነገር
እንደዚህ ሆኖ በዚህ ወጥቶ ወርዶ ምናምን እንደዚህ ሆኜ ሆነሽ እና እሱ ነገር የእውነት ከሆነ እኮ ይሰራል ነው አይደል ሀሳባችን። አሁን የእውነት ከሆነ ነገርየው የእውነት እየተባለ ከሆነና በህይወት ውስጥ ያን እየተገበር ነው የምንኖር ከሆነ ማለት
እና እኮ ይሰራል። No, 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 ይሰራል ይሰራል።
አዎ፣ በእውነት
ነው።
እና ደግሞ ለሳቸው ለእናትና ለአባቱ እሱን ማሳወቅ ለምሳሌ ያ feeling ለእነሱ
የምናከብርበት ቀን ከሆነ።
ደውሎ እወድሻለሁ ማለት ይቀላል።
matter ያደርጋል። አጠገቧ ለእናትሽ ለአባትሽ ያንን ስሜት ብታጋራቸው በቃ sense ይሰጣል።
አዎ፣ እውነት ነው። በጣም ያ point አለው።
ገባሽ?
እኔ የሆነ አንድ ያጋጠመኝን ልንገራችሁ።
Energy ይሆናቸዋል ለእነሱ። አሁን እዚህ ምንም ለማያውቅ ሰው አምተሽ ለጥፈሽ
በዚህ በእናት ጉዳይ የተነሳ እኔ እንትን ብዬ አላውቅም እና አንድ ቀን የሆነ ቪዲዮ ሰራው። ያን ቪዲዮ የሰራሁበት ምክንያት የእናቶች ቀን ምናምን አይደለም። ያ ስሜት real ተሰማኝ ማለት ነው። እና ቪዲዮውን ሰርቼ ሰው አስቀመጥኩት። ስለዚህ ለቀቅኩት ማለት ነው። ከዛ ብዙ ሰው RIP ምናምን ብሎ ጻፈልኝ። አላዳመጠኝም ያልኩት አይ
አዎ፣ አላዩትም ራሱ።
ይሄን ነገር ስትጨርስ ሀሳብ አለኝ። እሺ አስታውሰኝ በኋላ። ከሱ ቀጥሎ ነው የሚመጣው።
እና ከዛ ብዙ ሰው ጻፈልኝ፣ በጣም ይቅርታ እኔም እናቴን አጥቻለሁ ምናምን አይነት ነገር ነው።
RIP።
እና አረ ምን አለ ሙሉን ብታዳምጡት ነው ያልኩት።
I know.
ከዛ mother ጋር መጣሁና አወራኋት። በዛ ሰዓት ልታደርግ ትችላለህ። ለምሳሌ በጣም እኔ ልቤን የነኩ ቪዲዮዎች አይቼ አውቃለሁኝ። ወስዷቸው ቤተሰቦቹ ምናምን ቤት ገዝቶ የሰጣቸው አለ። የሆነ ነገር የሚያደርግላቸው ሕክምና ይፈልጋሉ። በዛ እድሜያቸው ብዙ ጊዜ ካየ treat የምታደርግባቸው መንገዶች አሉ። በቃ ጭብጥ ያለ ፍቅር የምታደርገው ማለት ነው። ጉርድ ፎቶ ምናምን እያነሳ እየለጠፈ ምናምን አለም እና ያነሳውበት concept ለእናቶች በአጠቃላይ ለሁሉም ሰው ማለት ነው። በምድር ላይ አበባ ቤትም እያንዳንዱ ነገር ቁሳዊ ነገሮች በሙሉ ብታደርግላቸው deserve አያደርግም እነሱ ከሚበልጡ ፍቅር።
አዎ፣
ስለዚህ እንደምታምነው እምነት በዛ መንገድ ሂደህ finally አብራቸው ብትሆን ያ ነው success ብዬ ነው የማምነው ለኔ። እና ያንን የሚያደርግ ነገር ነው። እና finally ግን ያገኘሁት መልስ ከዛ አስደነገጠኝ። አንደኛ ቅድም እንዳልከው ነው፣ መልእክቱን በስርዓት ተከትሎም
አይ ምን አሁን እኮ የጤነኛ ዓለም አይደለም። እንደውም ልንገርህ ከ RIP ጋር ተያይዞ ስለ እንትን እንድናወራ ማውራት እንችላለን።
ወይ ጉድ!
ይሄ ሰዎችን ብድግ አድርጎ ደግሞ ለምሳሌ አንተ ዛሬ እናትህን share አደረክ፣ ነገ ከአንተ ጋር የሆነ ሰው ይጣላል፣ ወይም አንተ የሆነ የምትሰራበትን መስሪያ ቤት ያውቃል የሆነ YouTuber ብድግ ያደረግና እናቱ እከሌ ናቸው ያገባት እከሌ ናት፣ ምንም ከአንተ እንትን ጋር የማይገናኝ ነገር ሊሆን ይችላል። ግን ትንሽዬ እውነት ያላቸው እውነትነት ያላቸው መረጃዎች ከሌሎች የተደበላለቁ
እሺ፣
ከብዙ ውሸቶች ጋር።
የሐሰት ከብዙ ውሸቶች ጋር even የቤተሰብን እንትን አደጋ ግንኙነት አደጋ ላይ ሊጥል በሚችል ሁኔታ ተቀነባብሮ ደግሞ ታውቃለህ፣ እውነትና ውሸት ሲቀላቀል እንደዛ ነው፣ ሊያጠራጥሩ ሁሉ ይችላል።
እውነት ይመስላል።
አዎ፣ በቅርብ ርቀት የሚያውቁ ሰዎች ሁሉ ያንን ያረጋግጣሉ። እና አሁን ሰሞኑን የተጀመረው ነገር በጣም ቆንጆ ነገር ነው። ይሄ social media ላይ ዝም ብለው የሚበጠረቁትን ልጆች እየያዙ እያጸጸቷቸው እንዲህ ጆሯቸውን የተያዙ ነው የሚመስሉት ሰዎቹ ራሱ ጆሯቸውን የተያዙ ነው የሚመስሉት።
አዎ።
ሁለተኛ የለመደኝም አይነት እያስባሉ እንትን እያደረጉት ነው።
ኧረ የእነሱ ይበላቸው ነው የሚያስብለው እንዴ! የሚሰሩት ማለት የተጋነነ ከ thumbnail ያልፍና የምታውቂያቸው fake story ዎችን በቃ attract በማድረግ ከዛ address የሚደረገው በቃ በትንሹ 500,000 ሰው ያየዋል፣ 1 ሚሊዮን
አዎ፣
በጣም ብዙ
ሰው ያየዋል። ምናምን።
ህዝባችንም እኔ ከቤት የመጣ ክፋት እንደ ማለት እኔ የህዝቡ ሁሉ አይደለም እያልኩ ያለሁት፣ ይሄንን የሚከታተሉ 500,000 ሰው እከሌ እንትን አደረገ፣ fail አረገች፣ ሞተች፣ እንትን አደረገ፣ ትዳሯ ፈረሰ፣ ልጇን በመኪና አደጋ አጣች የሚል ዜና 500,000 ሰው ቁጭ ብሎ 33 ደቂቃ ምናምን ሲያይ የሚፈልገው ሁሉ ነው የሚመስልህ።
የሚያየው ሰው
ኧረ እኔ ደግሞ comment ራሱ ያስደነግጠኛል። ምን ብትነግራቸው ነው understand የሚያደርጉት ብለህ ታስባለህ? ማለት ስታየው ያመነ ትክክል ነው ያለ ሀሳብ የሚሰጥ የሚሳደብ ሰው ስታይ በዚህ ደረጃ ይሄ እነሱን አይምሯቸውን ማለት ግልጽ ውሸት በሆነ ነገር ላይ የሚቀይር ከሆነ ስንት አይነት damage ሊያደርስ እንደሚችል ማሰብ ነው።
እና እሱ አይደል እንዴ? አዎ፣ በጣም
ምክንያቱም
ያው አሁን ቅድም ወደ አነሳነው ጉዳይ social media ው እና ቴክኖሎጂ በእያንዳንዱ ሰው እጅ እንደመሆኑ መጠን እነማን ናቸው የሚያዩት በምትይበት ጊዜ እነማን እንደሆኑ ያው data አይኖርሽም። ግን ምን አለ፣ ስለ ሚዲያ ስታነሺ ህብረተሰቡ የ media literacy የሚባል ነገር አለ። Media literacy ምንድን ነው? አንድ ሰው የተለያየ መረጃ በሚሰጠው ጊዜ ነው ይሄማ ትክክል ነው፣ ይሄማ ትክክል አይደለም ብሎ ሊለይ የሚችልበት የንቃተ ህሊና ደረጃ ማለት ነው።
አዎ
ከዚህ የሚያሳይሽ ምንድን ነው? አንዴ እንዲያውም ሙሌ ሲናገር ሰው ገመና ነው የሚወደው ብሏል።
በጣም yes
እኛም ጋር ስትመለከች የሰውን ገመና ማየት የሰው ከኔ ህይወት ጋር እኮ ምንም አይገናኝም። ለእኔ ህይወት የሚጨምረው ነገር የለም።
አዎ
በጣም
ግን የዛች ልጅ ትዳር ፈረሰ፣ ልታዝኚላትና ልትረጃት ሲገባ share share እያደረግሽ ትዳር በመፍረሱ አንቺ የምታገኝ እኮ ነገር የለም። So እኔ ምን ያሳየኛል? በጣም media literacy ላይ መሰራት ያለበት ነገር ያሳየኛል። እንዲያውም ብዙ ፕሮግራሞች አሉ። አሁን የጤና ፕሮግራም ሰራለሁ። የጤና ፕሮግራም የጤና ተብሎ እንደሚሰራው፣ የስፖርት ፕሮግራም የስፖርት ተብሎ እንደሚሰራው media literacy ምንድን ነው ብሎ እያንዳንዱ mainstream ላይ ያለ ሚዲያ ህብረተሰቡን ማንቃት ያለበት ይመስለኛል። ምክንያቱም መረጃን በምን መልኩ ነው መቀበል ያለባችሁ ተብሎ ለህብረተሰቡ መነገር መቻል አለበት። በቃ
አይደለም። እኔ ግን እነዚህ ሰዎች አሁን እኔ የሚመስለኝ ምን እንደሆነ ልንገራችሁ። እነዚህን ሰዎች የሚያበረታቷቸው ተመልካቾቻቸው ናቸው።
አዎ
እነዚህ ተመልካቾች ደግሞ የሚንከባለሉ ናቸው። ወይኔ ስራ የላቸውም ይሁን አላውቅም፣ ማለት ከአንደኛው ክፉ ዜና ወደ ሌላኛው ክፉ ዜና የሚንከባለሉ ናቸው።
እንደዛ ነው።
አዎ
ማለት I don't think ከ500,000 እና ከ1 ሚሊዮን የሚበልጥ አይመስለኝም ይሄ የሚንከባለለው ህዝብ ማለት ነው እንጂ እኮ አንቺ ዝም ብለሽ መጀመሪያ ርዕሱን አይተሽው ይሄ ሿሿ ዜና ነው ምናምን ብለሽ የምታልፊው ነገር አለ።
አዎ
እኮ አንተ ነህ።
የምታምኛቸው የዜና ምንጮች፣ የምታምኛቸው ሚዲያዎች አሉ። ይሄ በሰሩት ስራ ጥልቅ የሆነ ነገር ያላቸው፣ ይሄ ተጠያቂነት ቢጠየቁ የት እንደሆኑ የሚታወቁ ሚዲያዎችን ትከታተያለሽ። እነዚህ ሰዎች ግን እየዞሩ እየተከታተሉ እነዛን ሰዎች ይከታተሏቸዋል ማለት ይሄ ወሬ ነው የሚያዝናናቸው ማለት ነው።
ግን ከሱ አንጻር ሳይሆን
አዎ
ዶፓሚን የሚያመነጩት በዚህ አይነት ዜና ነው ማለት ነው። በእውነት
ምን አለ መሰለህ
No፣ ዜና by itself፣ ይቅርታ ሀብትሽ፣ ዜና by itself፣ ዜና mainstream ላይ ያለው ዜና ምንድን ነው? መጀመሪያ ደረጃ ዜና ተብሎ የሚቀርብልህ አራት ሰዎች ቁጭ ብለው አወሩ ዜና ነው። አራት ሰዎች ቁጭ ብለው ሲያወሩ የሆነ አይሮፕላን ወደቀባቸው ከሆነ ዜና ይሆናል።
ለምንድን ነው ይሄ ግን? ይሄ ቆይ አንቺ ከጤና ባለሙያዎች ጋር ስለምታሳልፊ ንገሪኝ እስኪ፣ ምን ይመስልሻል?
እኔ እንደ የሰው ልጅ የሚፈልገው በጣም ለየት ያለ extraordinary ነገር ምናምን ነገር ነው።
የሚፈልገው
በቃ wow የሚያስብለው normal የሆነው ይሄ
Extraordinary ሳይሆን ክፉ ነገር በሚለው እንያዘው። ለምን?
እኔ እንጃ ክፉ ነገርም በለው።
ያ ልብ ክፉ ነገር ያመነጫል ይባል የለ? የሰው ልጅ ወደዛ ነገር የመሳቡ ነገር በጣም አዎ፣ የሰው ልጅ ክፋት ከልቡ ነው የሚመነጨው በብዛት።
ይባላል። ልክ ነው።
ያንን አዳምጦ መተው ራሱን ሲገዛ ነው። ገባ? ለምሳሌ አብደህ አታውቅም? በሀሳብ ስንት ነገር አስበህ አውጥተህ ምናምን ከልብ ውስጥ። ስለዚህ ለምሳሌ አሁን በቀላል ምሳሌ ለአንድ ሰው እብድ የሚባለው እኮ ጭንቅላት ውስጥ ለምሳሌ ወይ ደግሞ ከልቡ ያመነጨውን ነገር ቆጥቦ ይሄ ልክ አይደለም ብሎ ሲናገር ነው አይደል? የመጣልኝን አላወራም። So የመጣልን ሀሳብ ሲያወራ ለምሳሌ አሁን news ላይ በጣም የሚታይበትን reason ልንገርህ። አሁን ኢትዮጵያ ያለችበት condition ለምሳሌ sensitive ሲሆን እሱን ታኮ ነው news የሚሰራል። ገባ? አብዛኞቹ elder ኦች አሉ፣ ትልልቅ ሰዎች አሉ፣ ገጠር ላይ ያለ ሰው አለ። ስለሚያጓጓው ቀጥታ ይገባል ያቺ ርዕሷ። Even አንዳንዶቹ እኮ በጣም የሚያስቁ የ Photoshop ናቸው። አሁን በጣም በጣም የምንወደውን actor ወይ ደግሞ የ TV host ሞተ፣ በመኪና አደጋ ደረሰ ብለው ሲያወጡት click አድርገው ይገባሉ እነሱ።
አብዛኞቹ እንጂ። አረ እንደውም እነዚህ ያስታውቃሉ፣ የሚያስታውቁ ናቸው። አሁን እኮ እነዚህ በቃ ያስታውቃሉ፣ scroll ይደረጋሉ።
Scroll የምታደርጋቸው እነሱ ግን በጣም ብዙ ቪዲዮ ይሄዳል።
በጣም በሚያስፈራ ሁኔታ ያደርጉታል።
አሁን ቀላል ምሳሌ ልስጣችሁ።
አሁን የሚያደርጉት በጣም የሚያስፈራ አይደለ?
እኔ ሰው ትዳር ላይ በተለይ የሚገቡ ሰዎች እና አንዳንድ ጊዜ የሚያሳጧቸው ሰዎች እናትና አባት እንዳላቸው፣ ወንድምና እህት እንዳላቸው፣ አክስት አጎት ምናምን
እንዴ በጣም ወይ በጣም ከባድ ነው። አዎ በጣም በጣም
አዎ
ሰው እንዳላቸው understand አናደርግም።
በጣም።
እንዴት ነው በዛ ደረጃ ሰው ህይወት ውስጥ ጠልቀህ ገብተህ ትዳርን የሚበጠብጥ ነገር፣ ቤተሰብን የሚያፈርስ ነገር ምናምን ምናምን እርግጠኛ ሆነ ልጆች አሉ።
ልጆች አሉ ምን አሉ። አዎ
ደግሞ ሌላው በጣም ክፉ ነገር እሱ ነው። ማለት የሚያድጉ ልጆች ናቸው።
አዎ
Even though ጥፋት እንኳን አጥፍተህ ቢሆን አንተ ዛሬ social media ላይ በዛ ልክ ያንተን ህይወት የሚጎዳ ነገር በዛ detail ሲነገር ነገ ደግሞ ልጅህ አለ። Even ስህተትህ እኮ የዛሬ ይሆናል ያንተ
ያ
ያ
የሚታረም ነው። ማንም ሰው በሆነ step ላይ fail ያደርጋል፣ በሆነ ጊዜ ላይ ደግሞ ይነሳል።
እኔ ከሰሞኑ የታዘብኩት አንድ ነገር ነበረ።
ከሱ
ጥላቻ፣ አሁን የሰው ጥላቻ በተለይ ደግሞ የሆነው ሰው ካለ ማንም ሰው ለማዳመጥ ready አይደለም። ተያይዘው ነው የሚቀጠቅጡት።
አንድ ላይ መቀጥቀጥ
እና ሰሞኑን አንድ ሙዚቀኛ እንደዛ ነበረ። በቃ ሁሌ የሚባል ሁሌ በቃ ምሳሌ ነው። በቃ ለምሳሌ የ voice ነገር ወይም ድምፁ ዘፋኝ ካልሆነ አይደለም አይደል?
አረ
አሁን ለምሳሌ ዘፋኝ ዘፈን ነው፣ ስለ ዘፈን ነው የምናወራው። እንዲህ እንዲህ ስለሆነ አይችልም። ሙያው ላይ ያሉ ሰዎች አስተያየት ይስጡ። አንቺም እንደ regular አዳማጭ እኮ እንትኑ አይመቸኝም ወይ እንትኑ ልክ አይደለም ምናምን ትያለሽ። እኔ ላለፉት 10 ዓመት አይሆንም ምን አይነት ጫንቃ እንዳለው ይሄን የተሸከመበት በጣም በሚገርመኝ ሁኔታ፣ ምክንያቱም እኔ አንድ negative comment እንዴት distract እንደሚያደርገን ታውቃላችሁ። ማለት especially screen ላይ ሆነሽ በጣም ብዙ ነገር ነው የሚወረወረው እና በዚህ ደረጃ ላልተወሰነ ጊዜ ድረስ እንደዛ እየተቀጠቀጠ እኔ በድምፁ ብቻም አይመስለኝም።
ያ
በቃ እንደዚህ የድግግሞሽ ጥላቻ የተዘራባቸው influencer ኦች፣ ዘፋኞች፣ የ social media
አንዳንዱ ሰው ደግሞ even በጥልቀት ጠልቶት ራሱ ላይሆን ይችላል።
ለዛ ነው የምልህ።
ቢወድለት እንኳን ያንን አርቲስት የሰራውን ስራ እንኳን ብትወጂለት በዛ እሱን በመውደድሽ ምክንያት ጀጅ እደረጋለሁ ብሎ በመፍራት already እንትን ነው የሚደረገው። አሁን ስታንዳርድ እየወጣ ነው እዚህ ሀገር። አንደኛው ትልቁ ክፋት እሱ ነው። ሰዎች ለሚወዱትን ነገር እንዲያደርጉ ነፃነትም አይሰጣቸውም። Social media ው ላይ የሚታመኑ ሰዎች አሉ። ቅድም እንዳልኳችሁ የሆነ nationalist የሆኑ እነዚህ በሀገር አቀፍ ደረጃ ተቀባይነት ያላቸው፣ ግን ሁሉም ሰው እንደነሱ አይደለም የሚያስበው።
ያ
እኛ ነፃ ሰዎች ነን፣ የየራሳችን ሀሳብ ይኖርናል ምናምን። ከዛ ሰው እከሌ ያደነቀውን ካደነቅሽ እዛ level የሆንሽ ስለሚመስልሽ የሆነ መጽሐፍን፣ የሆነ ዘፋኝን፣ የሆነ እንትን ጋዜጠኛን ከየዘርፉ የተመለመሉ ሰዎች አሉ። እነሱን ከወደድሽና ካደነቅሽ ምሁርና በቃ
ለመመራረጥ
በቃ ለዛ ነው የምልህ።
ጥልቅ mature ነሽ በጣም። እና አንቺ የምትወጂውን የሆነ ደግሞ ሰው የማይወደውን ነገር ከዛ ማለት እንትን ካልሽ አንቺ ምናምን ነው የሚሉሽ ምናምን።
ለዛ ነው የምልህ አሁን ህዝቡ ተሰብስቦ ጠላቸው። አሁን እኔ በጣም ምን ያህል self esteem እንዳላቸው ነው ማየው። እነዛ የሚጠሉ ሰዎች ምን ያህል confident እንደሆኑ ያንን ተቋቁመሽ ከኢንዱስትሪው ሳትወጣ በጣም እግዚአብሔርን በተወሰነ ጊዜ feel ያደረኩት ነው።
እነሱማ አልበም ነው የሚለቁላቸው። እንደውም በጣም እንትን አላቸው፣ energy አላቸው።
ለዛ ኧረ ነው እንትን ዘፋኝ ብቻም አይደለም፣ በቃ influencer ሞዴሎች ሊሆኑ ይችላሉ ምናምን aggressively የሚጠላ በጣም በተጋነነ ሁኔታ ይጠላሉ። በቃ እኔ የገባኝ ከተወደድሽማ ምንም challenge የሚያደርግሽ ነገር የለም። በዛ ሁሉ ጥላቻ ውስጥ ራስሽን ማሳደግ መቻል ማለት ምን ያህል በቃ ምን አይነት አዎ።
ጥንካሬ ይጠይቃል።
ከዛ በቀደም ምን አየሁኝ እንግዲህ ድምፁን ነው ያልወደድኩት።
አዎ
እሺ ዘፋኝ አይደለም ልጁ ወይም ደግሞ በቃ ጎበዝ ዘፋኝ አይደለም።
አላስደሰታቸውም። እሺ
ልክ እሱ የአሳዛኝ story እና የቤተሰቡን life አምጥቶ ሲናገር የሚስተካከል story ይሆን የሚፈልጉት እነሱን የሚመስል ነገር አሁን ሊያዝኑለት ሲሰበሰቡ ማየት ጀመርኩኝ ማለት ነው።
እነዚህ አሁን አንዳንድ የአዲስ አበባ ነዋሪዎች ናቸው ወይስ ህብረተሰቡ የምንላቸው?
No,
እንግዲህ አንተ ያልካቸው በ500,000 እና በ1 ሚሊዮን እንዲህ የሚሉት ይሆናሉ።
እንዴ? አዎ ነው እኮ፣ እውነትሽን እኮ ነው።
የሚንሸራተቱት ናቸው። እውነት የምሬን ነው እምልህ
መጀመሪያም የጠሉት በሙያው ነበረ ገባ እንጂ story ው ስለ ቤተሰቡ አልነበረም የተጠላው ልጁ።
አዎ
አሁንም ከወደድከው የምትወድበት ምክንያት የለም ማለት ስለ ቤተሰቡ ስለተናገረ መጀመሪያ የጠላው በሙያው
ጉሮሮ ነው matter የሚያደርገው በቃ ሰውየው እንዴ።
አለካ ተሳስተን ነበር እያሉ ይሆናል።
አለ እኮ by the way ስም አለ፣ እንደዚህ አይነት
ወይኔ እዚህ ሀገር እኮ
ከዛ ሳይ
ባህሪ ያላቸው ስም አለ
የትም ሀገር ነው ባደው
እንዳለ
አለ የትም ሀገር ሁሉም ሀገር አለ።
የዚህ ሀገር ብቻ አይደለም።
ተቆርቋሪ ሆኖ ምናምን ለምን ይሄ ልጅ ማለት
አዎ አዎ አለ።
ነው ብለህ ነው።
ዝቅ ማለቱ
የት የት ሀገር ታውቃላችሁ?
በአሜሪካ ደረጃም አለ።
ሁሉም ሀገር አለ
አሁን ኬንያ
ያ
ስትሉ
ባለፈው ጊዜ የሆነ runner ያርፋል ይመስለኛል በመኪና አደጋ ነው አይደል?
አዎ ያ
ሰምተሃል። ከዛ በኋላ ሌላውን ሯጭ እሱ ነው እንደዚህ ያለው ብሎ የሆነ የተነሳ ወሬ ነው በ social media ላይ እሱ ነው እንደዚህ ያስደረገው ያስገደለው ምናምን የሚል ወሬ አወሩ አሉ። አይ የለበትም ሰውየው እኮ ከዛ ልጆቹ ሳይክል ይነዱ ነበር። ሳይክል መንዳት አቆሙ። እንደዚህ አድርገሃል፣ የቤተሰቦችን ቤት እናቃጥላለን፣ እንደዚህ እንደዚህ። ኧረ እኔ የለሁበትም ቢል ቢል ቢል። ስለዚህ just አንድ ሰው ተነስቶ ባመጣ ወሬ የተነሳ አሁን የዚህ አትሌት life ተበጠበጠ አይደለ? እና እንትን ቢቢሲ ላይ ቀርቦ እንደዚህ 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 እየሆነብኝ ነው፣ እኔ እዚህ ነገር ውስጥ የለሁበትም እያለ በ mainstream media እየተናገረ ነው። Imagine እንግዲህ አንድ ሰው ተነስቶ እሱ በጣም competitor ኡ ስለሆነ ነው የገደለው። Just የአንድ ሰው idea ነው።
አይ ነው።
ከዛ mob ኡ እንዳለ ሆይ ብሎ በልንግ ቤት
Mob ነው የሚሉት ወይ በእኛ ደግሞ መንጋ ነው የሚባለው።
መንጋ መንጋ
ኧረ አደጋ ነው። አዎ።
ምን አለ መሰለህ
በጣም በጣም በጣም
በጣም ነው የሚያስፈራው።
በውጭ አሁን ምሳሌ ለመስጠት የሚመቸው በእኛ ሀገር ያው ስም ማስራት ስለማንችል በውጭ ጀሲካን አልባና ሲልቨስተር ስታሎን ሮኪ በእንደዚህ wave ነው የመጣው።
ምንድን ነው ኳስ ተጫዋች ናቸው? ዘፋኝ ናቸው?
ቦክሰኛው ሮኪ ማለት ነው።
ሲልቨስተር ስታሎን ፊልም actor ም ነው።
እሱ እንደውም ፊልም actor even award
ኦ፣ በጣም እንትን ስለ pronounce አደረግከውና lose አደረኩ።
ሲልቨስተር ስታሎን።
እሱ አሁን award ሁሉ ሰጥተውታል። መጨረሻ ላይ ይሄ እድሜው እየገፋ ሲመጣ Creed ላይ እየመጣ ሲመጣ ነው የሚሰጡት። ደመ መራራ የሚባል ሰው ሰምተህ ታውቃለህ?
ኧረ brother አንድ ቀን አትያዝ።
መሮ አልቀረም። እኔ እኮ
እኮ እሱ ነው የማወራው።
አዎ ከባድ ነው፣
በእውነት ነው የምልህ። አንድ ቀን በህይወት
ደመ
ከባድ ነው።
አጋጣሚ ውስጥ እንደው ቃል ወይ ስተህ interview ላይ ወይ የሆነ ነገር ላይ ወይም የሆነ በቃ
አዎ
አይ ነው በተፈጥሮ ደግሞ አሉ።
አንተ የግልህን ሀሳብ የሆነ ቀን ከተያዝክ ነው የምልህ አለቀልህ።
በተፈጥሮ እንደዚህ አይነት ሰዎች
አሉ ግን ዝቅ ሲሉ ለምን ወደዷቸው ነው። እኔ አሁን ደግሞ ልክ ይሄ lower class ሆነ
ሮሮ ነው የሚወደደው።
ሮሮ ይወደዳል።
ሮሮ ይወደዳል።
መውደቁ ማነሱ መታመሙ
ስንቴ ነው የምናወራው?
ሰው መሰላ
የምሬን እኮ ነው።
ሮሮ እኮ የመጨረሻ እዚህ
በቃ ሰው ስትመስል
በፍጹም ልክ አይደለም።
የምትፈቀሪበት እኮ እንግዲህ ሁሉም አፍሪካ ነው፣ ሁሉም ዓለም ላይ ነው አለሽ እንጂ እኔ ግን እኔ እንጃ ብዬ ነው ከሰሃራ በታች ያሉ ነው ብዬ የማስበው።
አይደለም እዚህ ብቻ ከሳራ
ከሰሃራ በታች ሮሮ እንወዳለን።
የመጨረሻ ሮሮ የሚወደድበት ማለት ዝም ብለሽ ከዕለታት አንድ ቀን በቃ እንዲህ እንዲህ ምናምን ብለሽ የሆነ ነገር ሀሳብ ከሰጠሽ እንዳልኩሽ አይነት ዋሽንት ከበስተጀርባሽ ተለቆ ድምፅ ከዛ ቀን ጀምሮ አንቺ ወይም የሆነ እምነት ተቋም ጋር በሚደረጉ የሆኑ activity ዎች የምትነሻቸው ፎቶዎች ምናምን የሆነ ሰው እየሄደሽ እንዲህ ስታጎርሺ ምናምን ከተያዝሽ ከዛ በኋላ ትወደጃለሽ። መጀመሪያ ግን የተጠላሽው በዛ ምክንያት ላይሆን ይችላል። ይሄ መመዘኛው አለ አይደለ? የምትወደጂበትም መመዘኛው ሆነ የምትጠይበት የምትብጠለጠይበትም
አንዳንድ
ስትነሳስ ደግሞ አሁን ለምሳሌ እንደዛም ሆንክ ደግሞ ከፍ ብትይ ደግሞ የሆነ ነገር ደግሞ ስትነሽ the same thing ነው flow በቃ ብትቀጠቀጣለህ ምናምን ይሄ Jesus።
እኔ ግን አሁን በጣም እያሳሰበኝ ያለው ነገር ምን እንደሆነ ታውቂያለሽ? አሁን እኛ የምንሰራው mainstream media ላይ ነው እና mainstream media ውን ሰው ከማመን የበለጠ እያመነ ያለው social media ውን ነው።
ያመልከዋል።
እኛ አሁን ጋዜጠኛ ስንትና ስንት ተፋልጦ የሚያመጣው ዜና በቃ ዜና አይደለም፣ it's no more ዜና።
አዎ
እዛ ጋር ግን social media ው የሆነ ነገር ሲል እንደ እውነተኛ ነገር ይቆጠራል። እና አንዳንድ ጊዜ ምን አይነት argument አለ? Freedom of speech አለ በህገ መንግስቱ የተፈቀደ። ስለዚህ ሰው እንደፈለገ የፈለገውን መናገር ይችላል። በሌላ መልክ ደግሞ freedom of speech ስላለ ግዴታ የለብህም ማለት አይደለም። መብት ካለህ ግዴታም አለብህ። ስለዚህ social media ላይ የወጣ የሚናገር ሰው በሙሉ ግዴታ እንዳለበት ማወቅ መቻል አለበት የሚባል ነገር አለ።
ተጠያቂ መሆን አለበት።
አዎ ተጠያቂነት አለበት።
እሱ ጭንቅላቱ ካላገናዘበ ደግሞ መንግስቴን መቆጣጠር አለበት ወይም I don't know።
መንግስት እንዳይቆጣጠር ደግሞ አይነት ነገር አለ መሰለህ። መንግስት ያው እኛንም የሚቆጣጠረን የብሮድካስት ባለስልጣን አለ። መቆጣጠር ይችላልም ግዴታውም ነው። አሁን እኛ በዛ ስር ነን ያለ ነው። እያንዳንዱ የተመዘገበና በዛ ስር የታወቀው social media ም ላይ ያሉት የተመዘገቡ ከሆኑ ሊቆጣጠራቸው ይችላል።
አዎ
ግን በየጉራንጉሩ በየቤቱ ያሉት እንዴት ነው መቆጣጠር የሚችለው?
እንደ ቻይና በቃ አንድ የሆነ ኢትዮጵይዝም የሚል
ቲክቶክ ይቅር ብለን
አይደለም ይቅርማ አይደለም አሉ እኮ ከዛ ተጠቃሚ የሆኑ ሰዎች አሉ።
application ብቻ
ግን ምንድነው ታውቂያለሽ፣ አሁን ይሄ ፍትሃዊ ራሱ አይደለም ነው የምልሽ።
Rare ነው።
ለምሳሌ እኛ እንዳልሽው መንግስት አካባቢ ያሉ registered የሆኑ ቫት የሚከፍሉ ድርጅቶች ይሄንን ስራ ለመስራት ብዙ የሚለፉ ማለት ነው፣ ጊዜም ገንዘብ ምናምን የሚወጣበት እና ለሀገር ደግሞ የሚጠቅም ነገር የሚያደርጉ ሰዎች ሳንሱር እየተደረጉ የሆነ ግብር የማይከፍል ኃላፊነት የማይሰማው የሆነ ቤተሰብ የሆነ ማህበረሰብ ከጦርነት even መፍጠር የሚችል ማለት ነው።
አዎ አዎ አዎ
ይሄ ሀገርን ከሀገር
አዎ
መፈጠር
civil war ን በትክክል አሁን እንደምታዩት ነው።
እየፈጠረ ነው እንጂ።
አዎ
አዎ
አሁን አንድ ዜና ላይ 9 አይነት ዜና ነው የምንሰማው። አንድ ጦርነት ወይም አንድ okay የተፈጠረ ነገር አይ በእናትሽ አሁን እሱ ሰውዬ ነው የምታረሽው።
በሰደፍ መታኝ
ተነሳ አይደል እሱ?
ስንት አፏ ላይ ነው ያለው።
አይ አይደለም፣ እዚህ ጋር በመጥረቢያ ዛቢያ መጥቶት
በህልም የተነሳው
ስንት ጊዜ እየመጡ ይነሳል ደግሞ።
ነው። በእድሜ ትልቅ ሰው ነው። የሆነ ነገር ተፈጥሮ የሆነ ትክክል ያልሆነ ነገር ተፈጥሮ ነው ብለን እንውሰደው የእሱን።
እሱ joke ነው የእኔ እናት፣ just a joke።
እሺ የሆነ ነገር ተፈጥሯል፣ ግን ከሚፈጥረው አደጋ የተነሳ ነው የምልሽ። እኛ ማናቸው እኛ ብቻ ሳንሆን በዩቲዩብም ውስጥ ያሉ ቲክቶክም ላይ ያሉ የሚታወቁ እንዳልኩሽ ቅድም የት እንዳሉ የሆነ አካል ሊጠይቃቸው ቢፈልግ የት እንዳሉ የሚያውቃቸው ሰዎች፣ ኃላፊነት መውሰድ የሚችሉ ሰዎች ሳንሱር ከተደረጉና የሚያዙ ከሆነ የሚጠየቁ ከሆነ በዚህ ጉዳይ ማናቸው መገደብ አለበት።
አዎ
By the way መገደብ እንደሚቻል እናውቃለን።
አዎ
ከተፈለገ ይታሰራል እኮ ከተፈለገ
የትኛውም ዓለም ከተፈለገ ይገደባል።
ከተፈለገች አሁን አሜሪካ ቲክቶክ አልፈልግም እያለች አይደል?
ይታሰራል።
ኧረ በግለሰብ ደረጃ ነው የምልሽ። ከተፈለገና አላስፈላጊ ነገር ከተወራ
እህታችን አሜሪካ እኮ
ለምንድነው ቲክቶክ አልፈልግም ያለችው ግን?
political ነገር አላት።
ፖለቲካ እሱ ፖለቲካ አለው።
እኔ እንጃ እሱ political ነገር አለ።
እሱ ረጅም ነው።
እኔ ለምሳሌ እንደ ሀገር ለምሳሌ አሁን እንደ ሀገር ባስብ ኢትዮጵያ ከ social media ከተጠቀመችው እና ከተጎዳችው ይልቅ የተጎዳችው ይበልጣል።
የተጎዳችው ይበልጣል።
አዎ
በሱ እስማማለሁ እኔ።
ለምሳሌ ቴሌብር አለን አላ የምንገበያይበት፣ ነዳጅ የሚቀዳበት ምናምን፣ ያን app የሰራ ነው ራሳችንን አይደል? የራሳችን የምንጠቀምበት app ነው አይደል? እንደሱ social media ነው ካልሹ ከዲሞክራሲ መግል
ተከፍሎ ነው አሁን
ነው አይደለም? ነው የምር አይደለም።
የሀገር አለኝታ ነው። በእርግጥ ግን ተከፍሎ ነው።
ተከፍሎኝ አይደለም። ሰው መስራት ይቻላል ነው የምልህ።
ነፃ ማስታወቂያ።
ለምሳሌ አሉ አሁን ቀጥታ ራሽያ ቻይናን ብትመለከት ቻይናውን የምታግደው አለ፣ የሚፈቀድላት አለ የራሳቸው።
WeChat ምናምን ነው እነሱ የራሳቸው ነው።
ስለዚህ እኛም ቅድም እንዳልሽው ኢቲቻት ምናምን የሆነ ነገር አድርገን
ETChat ምናምን።
እነሱ seafood ነው የጠቀማቸው። በጣም እንትን የማገናዘብ አቅማቸው ከፍ ያለ ነው።
Okay፣ በእንጀራችን መጣ፣
እኛ seafood
አዎ እንሰብስበው። እሺ።
በእንጀራችን መጣ በልቶን።
በጣም እኮ ትክክል የሚሰሩ ሰዎች አሉ፣ በደንብ የምናውቃቸው ዜና even ዜና ሰርተው።
ቆይ እስኪ ግን እንዲሁ ቆይ አሁን እንትን እኛ data research ምናምን አልሰራንም። እኛ የራሳችንን ሀሳብ ነው የምንሰጠው። ምን ያህሉ ጉዳቱ እናንት ነው?
እንደዚህ ልበል አንድ
አይ ሁለቱም አለ፣ mixed ነው። ይሄ እንደው filter መደረግ የሚችልበት ወይ ከመጣ ነው እንጂ ዜና በትክክል የሚሰሩ ስም mention ማድረግ ስለሚከብድ ነው እንጂ አሉ። ቴሌግራም ላይ አሉ፣ ቲክቶክ ላይ አሉ፣ የተለያዩ social media ዎች ላይ፣
በጣም ትንሽ ስለሆኑ እነሱ
ጥቂት ናቸው።
ፌስቡክ ላይ realistic የሆኑ አዎ አሉ።
ሚዛን ላይ ታስቀምጪው ማለት ነው።
ሚዛን ላይ
ያው ቁጥጥር ያስፈልገዋል ባጭሩ ብለን እንዝጋው።
The reverse ደግሞ በጣም ቁጥጥር ያስፈልገዋል።
አዎ ማለት እኛ ኃላፊነታችንን በመወጣት
እየበላሽ
እሺ፣ ኃላፊነት
በዛ ላይ rational መሆን
at least
እንወጣ።
ማገናዘብ ጥሩ ነው። በፈሰሰበት አለመፍሰስ ጥሩ ነው። እንደ እንትኑ።
Cheers for that.
ቆሎ እየበላሽ።
አባይን በፈሰሰበት አለመፍሰሱ ነው።